ይኸውልሽ ምርጥዬ፣ ህይወትሽ እንድትቀይር አትፈልጊም? ልቅንስ የምልሽን ነገር አብረን እናደርግና እንቀይር። ከዚህ በኋላ ግን ለስለስ ብዬ ላላወራሽ እችላለሁ። ኧረ እባክህ ለስለስ አልክ እንዴ እያለች ነው ሊና። እንግዲህ ቀዝቀዝ አልክ እንዴ፣ የምልሽን ነገር ልቅንስ አድርጌ እያለት ነው። የተቀመጠውን diamond አውጭና አብረን እንጠቀም እያላት ነው ማለት ነው። እንግዲህ ይሄን እኔ ህሊና የመቀበል አይችልም እያለችው እንግዲህ ይሰናበታታል ማለት ነው። በሌላ በኩል ደግሞ ናሆሚ ደውልና አባቱን እያወራ እያለ እናቱን በሚፈልግ ሰዓት አለምዬ አለምዬ እያለ አባቱ እየጠራት ነው። አለምዬ ደግሞ የለችም። ተብያዎች አለቅላቂ ማለት ነው። ጭራሽ ሰራተኛ መሆኑን ረስተዋለች። እና ጋሼ ምን ነው ምንድነው የፈለግከው እያለች እያናገረች ነው። አለምዬ የታለች? እኔ እንጃ አሁን ነበረች። ምሩ ቤት መሄድሽን አልነገርሻትም አይደለ? ኧረ አልነገርኳትም። ምን ብዬ እነግራታለሁ? ይሄ ምን ብሎ ይነገራል? እያለችው ነው ማለት ነው። እንግዲህ እቺ እባብ ማለት ነው ሄዳ እቤቷ ሄዳ ምሩን በር ክፈቺ በምትላት ሰዓት እንግዲህ አልከፍትም በምትላት ሰዓት ገፍትራት ገባች። ከዛ በኋላ አንዳንድ እየተባለ ስድብ እየሰደበቻት ቆየች ማለት ነው። እንግዲህ እሷ መታ ደግሞ ለአለም ከነገረቻት በኋላ አለም በድጋሚ ሄዳ ስቃያና በላቻት። ሰላም ሰላም ሰላማችሁ ይብዛልኝ ውድ ተከታታዮቼ በሙሉ እንዴት ናቸው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። Subscribe፣ like በማድረግ እንዲሁም ደግሞ share እያደረጋችሁ ቤተሰብ ይሁኑ ላለውኝ ስለምትከታተሉኝና ስለምትሰጡኝ comment አመሰግናለሁኝ። አሁንም ወደፊትም አትለዩኝ፣ ድጋፋችሁ አይለይም ማለት ነው። እና subscribe፣ like በማድረግ እንደተለመደው አበረታቱኝ ማለት ነው። ይህ የአሁን ያቀረብኩላችሁ 152 ነበር። ቀጣይ ደግሞ 152ን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እስከ መጨረሻው ተከታተሉኝና comment አስተያየታችሁን ደግሞ በ comment አስቀምጡልኝ እላለሁኝ። እንደተለመደው የነምሩ ድራማ አስተማሪና እንዲሁም ደግሞ አጓጊ እስከሚለቀቅ ድረስ የምንጠብቀው ምርጥዬ ድራማ ማለት ነው። እውነት የምንኖረውን ያክል የምንኖረውን ኑሮ ተገን በማድረግ የሚሰራ ድራማ ነው። በቃ ልክ እንደ እውነታ ነው ማለት ነው እና ሁላችንም የምንማርበት ብዙ ነገር አለ። ስለዚህ እነሱንም እኛ በእነሱ እንደምንፈተፍተው ሁሉ እየገባን subscribe፣ like እያደረግናቸው ከእነሱ ብዙ እንማር እላለሁኝ። እንዲሁም ደግሞ አዳዲስ የሆናችሁ ልጆች፣ አዳዲስ ጀማሪ የሆናችሁ ልጆች ማለት ነው፣ sub እየተደራረግን እርስ በርሳችን አብረን ነገሮችን ያኔ መቼም YouTube ብቻ እንደማይሰራ ታውቃላችሁ እና አብረን እንደግ እላለሁኝ ማለት ነው። ዳይ ወደ መጣውበት ርዕስ እሄዳለሁኝ። እንግዲህ ዴቭ እና ቅዱሴ ወደ መጣበት ወደ ቤቱ መሄድ ይፈልጋል ማለት ነው። እንግዲህ ናቲ እየደወለ እየጨቀጨቀው ነው። ለምንድን ነው ግን እኛ ቤት የማይሄደው እያለ እየነገረው ነበረ ማለት ነው። ኪራ እንግዲህ የራሱ ጉድ መሆኑን አላወቀም። እቤቱ ሌባ ገብቶ በራሱ ቤት እንግዲህ ሌባ እየፈነጨበት እንደሆነ የሚያውቀው ነገር የለም። እሱን አይቶ ነው እንግዲህ ናቲ ቤት በሚሄድ ሰዓት እንግዲህ ሊና መስለው፣ ሊና ሊና መቼም ጸጉርሽን አውልቀሽ መሆን አለበት አይደለ እያለ የተጣራ እንዲህ ይላል። እንግዲህ የገባው ጎረምሳ ሌባ ነው ማለት ነው። እሱ ናቲ ነው ተብሎ የተከፈተ በር እንግዲህ ይዞት የገባው ሌባ ጩልሌ ነው ማለት ነው። በሱ የተነሳ ነው እንግዲህ ቅዱሴን እየደወለ እየጨቀጨቀ ወደ ከተማ እንድመጣ እየዳረገው ማለት ነው። እና ሊሄድ በተነሳ ሰዓት እንግዲህ ማን ይመጣል ማለት ነው? የፂ የድሮ ፍቅረኛ የነበረው ወንድም በዛብህ ይመጣል ማለት ነው። እንግዲህ የጽናት የድሮ ፍቅረኛ እስር ቤት እንዳሳሰሩት እናውቃለን። ማን ቅዱሴና ኪራ አሳስረውታል ማለት ነው። እና እንግዲህ ኪራ ማለት እምለውም ጠፋብኝ ማለት ነው። ወደ ከተማ ሊሄድ በሚመጣ ሰዓት እንግዲህ ቅዱሴ ይመጣል ማለት ነው። ልትሄድ ነው አደለ? ተገላገልኩ፣ እሰይ እልልልል እንኳን ደስ አለኝ። ያንም አረም እነቅለዋለሁ፣ አንተን ነቅዬሃለሁኝ እና ያን አረም ደግሞ ከነስሩ ነቅዬ ጥለዋለሁኝ። አሁን ከሄድክ አይቀር እስከነ ኮተት አንሳልኝ ይለዋል ማለት ነው። ኮተት የምትለው ማንን? ኪራ ነው? ጽናትስ ብትሆን ያመጣችሁ የቤተሰብ ሸክም አይደል እንዴ እያለው ነው እንግዲህ። የተናገረ ሁሉ አዋቂ አይደለም። ዝም ባለፍ ዝም አይገባም። ዝም ብትል ምን አለ ሁሉንም ነገር ዝም ብለህ ከምታወራ እያለ እንግዲህ ዴቭም ትቶት ይሄዳል። ከማይሆን ስብሰባ ጋር የማይሆን ነገር ማውራት ትርፉ ድካምና ኪሳራ ነው ብልተው ብሎ ማለት ነው ትቶት ይሄዳል። እንግዲህ ቅዱሴ በሰላም ግባ እየነካው ነው ማለት ነው። በሌላ በኩል ደግሞ እቺ ጽዮን የተባለች እርጉም ሰራተኛ መሆኗን ረስተዋለች መሰለኝ። እንግዲህ ዘው ብላ ሄዳ ምሩ ጋ ምሩን በር ክፈችኝ አልከፍትም በምትላት ሰዓት እንግዲህ ገፍትራ ገብታ አንቺ ማነሽ? ለምን ቤት አትከፍችም? ይሄ ቤት እኮ የናሆሜ ነው፣ አንቺ ምን ቤት ነሽ? ስትላት ይሄ ቤት እኮ የሁላችንም ነው፣ ማን የእሱ ብቻ አደረገው? አንቺ እዚህ ቤት ስትገቢ ምን አባሽ ይዘሽ መጥተሽ ገብተሻል? በሽታሽንና መድኃኒትሽን ነው እኮ ይዘሽ የገባሽው ብላ ገፈታትራና እንደዚህ በሞራሏ ተረማምዳ እሷን እያሰቃየቻት ትገኛለች። እንግዲህ በያዘችው ውሃ አበሰበሰቻት። እኔማ ያበሰበሽኝ ልብስ ሳይደርቅ ከየትም አልወጣም ትላታለች። ውጭልኝ እያለቻት ነው። አልወጣም ምን አገባሽ፣ ይሄ እኮ የናሆሜ ቤት ነው ብላ ግግም ትላለች ማለት ነው። እና እየሰደበቻት ነው። ይባስ ብሎ ደግሞ እሷ እየሰደበቻት እና እያዋረደቻት አንሶ ይሄንን ለዓለም እናገርልሻለሁኝ ዓለም ጋር የምትመልሽውን ትመልሻለሽ ትላታለች። እንግዲህ ሁላችሁም ገደል ግቡ እሺ። ትዕግስቷ አለቀ ማለት ነው። የመሮ ምሩ በጣም ጎበዝና ታጋሽ የእነሱን ህይወት ላለማበላሸት የራሷን ህይወት እያበላሸች የራሷን ክብር ዝቅ እያደረገች ማለት ነው። የበታችነት ስሜት እንኳ አንድ ቀን ተሰምቷት አያውቅም። እንደ ሰው እንደ ልጅ ሳትቅለበለብ የእሷንም ትዳር እንዲሁም ደግሞ የነ ዓለምን ትዳር ሸፍና ከርማለች፣ ኑራለች፣ የሆዷን በሆዷ አድርጋ ማለት ነው። እና እንግዲህ የእሷ ስድብ አልበቃት ብሎ ተሸልካ ሄዳለች። ናሆሜ በሚደውላት ሰዓት ስልኳ አይሰራም። የማ የዓለም ስልኳን አጥፍታ የት ሄደች እያሉ ነው። እና እንግዲህ ያቺ ጽዮን የተባለች የተረገመች እርጉም ሄዳ በነገረቻት ሰዓት ነው እሷ ሄዳ ደግማ ከስድብ አልፎ እርግማን ረገመቻት ማለት ነው። የኔን ይስጥሽ፣ የኔን ይስጥሽ፣ የምትወልጂው ልጅ እንደኔ የማይጠቅም ይሁን ብላ ረገመቻት ማለት ነው። እና ልታለቅሽ ነው፣ ልታለቅሽ ነው በቃ። ቆይች ሴትዮ ግን ምንድን ነው የሚሏት? ምሩን ምን አድርጌ ነው የሚሏት? ምንድን ነው? ቆይ ምን አይነት ሰዎች ናቸው? ለምንድን ነው እንደዚህ የሚሏት? ቆይ እውነት እናት ናቸው? እናት ናቸው ወይ እያለች እንግዲህ እየተገረመች ነው። እኔማ ሄጄ ላረጋጋትና ከዛም በኋላ ለጋሼ እነግራቸዋለሁ ብላ ሰብለ ተነስታለች ማለት ነው። ምን ነው ለጋሼ ትንገርና እንግዲህ እሷን እንደው ካለችበት ብናርጎ ባጠፋት ማለት ነው። ያችን ፎከታም ሰራተኛ መሆኗን ረስታ እንግዲህ እሷ ፈላጭ ቆራጭ የቤቱ አዛዥ እንዳለምዬ የቤት እመቤት ሆና በቃ በቤቱ አዛዥ እንደገና ለጺም ደግሞ ዓለምን አግዛ ማዋረድ መሳደብና እሷን በቃ አለማየት ሁሉ ይፈልጋሉ ማለት ነው። እሷን የሚደግፏት እንግዲህ ናሆሜና አባቱ ነው። የዚህን ያክል እርግማት ግን ይረገማል። ኧረ በስመ አብ በጣም የማትረባ ናት ማለት ነው። የማትረባ ምራት ነው ያለቻት፣ አማት ነው ያለቻት ማለት ይቅርታ። እንደዚህ አይነት አማት መቼም በየሁሉም ቦታ ነው ያለው። ነገር ግን እቺ በጣም መጥፎና መጥፎ መጥፎ አማት ናት ማለት ነው። በሌላ በኩል እንግዲህ ታውቃላችሁ አይደለ አዲስ ፍቅር ጀምሯል ማለት ነው። እየጀማመረው ነው። ማን ነው እንግዲህ ናቲ ከቤት ከተመለሰ በኋላ መጥቶ እቤት ሲያወራ ሱቁን ዘግታ የት ሄደች? ሱቁን እኮ ዘግታ የለችም እያለ ነው እንግዲህ። ሱቅ ስትል ሰማሁ ልበል ብላ መታ ሊና በምትጠይቀው ሰዓት ኧረ እባክሽ አንቺ ሴትዮ ስለምን ሱቅ ነው የምታወሪው እያላት ነው እንግዲህ። አንተም ለእኔ ሚስጥር ደበከኝ ማለት ነው። አንተም ሰው ሆነህ እሱም ሰው ሆኖ ሚስጥር ይደብቀኝ። ወይኔ ሊና በቃ ሁሉም ሰው አይወድሽም ማለት ነው። እሱ ምን ሆኖ ደግሞ እየዘጋኝ እያለች እንግዲህ ሊና ሚስጥር አትደብቅም አይደለ ሊነግራት ያለውን አንቺ ወሬ ታቆረፍጃለሽ በቃ ተይው በሚላት ሰዓት እኔ ማንም አይወደኝም በቃ እኔ ብቸኛ ነኝ እያለች ነው። በሌላ በኩል እንግዲህ ምሩዬ ሄዳ ለብቻ ኩርትም ብላ ተኝታለች አልጋ ላይ። አምላኬ ግን ምን አድርጌ ነው ለምንድን ነው በዚህ መልኩ የምትፈትነኝ ግን ለምን እያለች ነው ማለት ነው። በእውነት በጣም ነው የምታሳዝነው። እኔስ በጣም ነው ያሳዘነች። ኡፍ በዚህን ያክል እንደዚህ ክፉ አማቶች አሉ። ኧረ በፈጣሪ አውቃለሁኝ። ሁልጊዜም አማቶች መጥፎና ቀልቃላዎች በቃ ባል ልጃቸውን ባልሆነው የሚያገቡት ያክል የልጃቸውን ሚስት ለማፋታትና የልጃቸውን ሚስት መጥፎ በጣም መጥፎ ሰው አድርጎ ለመሳል አንደኛ ናቸው ማለት ነው። እና ግን የዚች በጣም ይለያል። እንግዲህ ሰብሊ መታለች። ሰላም ነሽ ወይ? ሰላም እንዳልሆንሽ አውቃለሁኝ፣ ግን ለምንድን ነው የምታለቅሽው? ሰብለላለሁኝ ሰኒ ለማለት ፈልጌ ነው። ይቅርታ ሰኒዬ፣ እኔ ወድጄ ነው እንዴ ግን የማለቅሰው? ስሚማ ግን እኔ የዚህን ያክል ክፉ ሴት ነኝ እንዴ? ሰብሌ ክፉ ነኝ እንዴ? የዚህን ያክል ክፉ ሆነሽ ሳይሆን አንቺ የምትወጃቸውን ነው የምጥላቸው፣ ለነሱ ነው ማዘን የነበረብሽ እያለቻት ነው ማለት ነው። እንደውም ተይው ዝም ማለታችን ነው ያሳነሰን። ምን ልታደርጊ ነው ሰንዬ? ሰንዬ ምንም እንዳታደርጊ ለእኔ ስትይ ምንም እንዳታደርጊ እያለቻት ነው እንግዲህ ምሩ የኔ አዛኝ ራሷ እየተጎዳች እያለቀሰች እየኖረች እንግዲህ ሰኒ ሂዳ ምንም እንዳትነግራቸው እያስጠነቀቀቻት ነው። ምንም እንዳትናገር ትዳራቸው አደጋ ላይ እንዳይወድቅ የራሷን ትዳር እየተወች የእሷን ትዳር እያፈረሰች ነው። ሰኒም እንግዲህ እኔማ እነግረዋለሁኝ ብላ ሂዳ ተደብቃ ለመንገር ወስናለች። በሌላ በኩል እንግዲህ ይሄ ሌባ ሊናን አሳዶ መከራ እያሳያት የነበረ ሰው ነው። እንግዲህ ከወጣች በኋላ እንግዲህ በር በምትወጣ ሰዓት ማለት ነው ኪያን ታገኛታለች። ቆይ ምን ሆነሽ ነው ዛሬ? ወይ አልበላሽም ወይ አልጠጣሽም፣ እንዴት ነው የምትቃዥው? ወይ በጣም ደብሮሻል ወይ ደግሞ በጣም ርቦሻል ማለት ነው። እንደዚህ የምትነጫነጨው ምንድን ነው እያለቻት ነው ማለት ነው። በቃ ኪያ እኔን በዚህ ነው ምስለኪ? እኔ እኮ እንስሳ አይደለሁም እንዴ ሆዴ ሲርበኝ ብቻ ነው እንዴ እኔ የምነጫነጨው? እኔ እኮ ይከፋኛል፣ እኔ ይከፋኛል እኮ ለምን አይከፋኝም እንዴ እኔ? ማንኛውም ኪያ ብቻሽን ከሆንሽ ወደ ቤት እንዳትሄጂ፣ እዛ ቤት እንዳትሄጂ። እኔ የማንንም ኃላፊነት መሸከም አልችልም፣ በቃ እኔ ሰልችቶኛል ብላ ማለት ነው ለኪያ ነግራት ትታ ትሄዳለች። ቤት እንዳትሄድ አስጠንቅቃት። ምክንያቱም ሌባው ሰውዬ አለባት ማለት ነው። በሌላ በኩል ደግሞ እነ ኪራ ተመስጦ ቁሞ እያሰበ እና እያሰላሰለ በመሀል ማን ትመጣለች? ትመጣለች ማለት ነው። ምን ያረክ ነው? ፀሐይ እየሞትኩኝ እሱ ፀሐይ እየሞኩ ነው፣ የጧት ፀሐይ እሱ ብቻ አይመስለኝም። እስኪ አንድ ነገር ልጠይቅሽ፣ እስኪ ፈለቀ ስለፈለቀ አንዳንድ ነገር በይኝ ይላታል ማለት ነው። እንግዳ ካልክማ ልንገርህ፣ የሆነ ሰዓት አባቴ በጣም ታሞ ነበር እና ሲታመም ለመታከሚያ የሚያስፈልገው ብር ብዙ ነበርና ከዛም ለፈለቀ አባቴን አሳክመው ከዛ በኋላ እንግዲህ እኔን ለፈለቀ ለመዳር ወሰነ። ከዛ በኋላ ትምህርቷን እስከምትማር ድረስ አንተ ጋር መሆን አለባት አለው። አባቴ ጋር በሆንኩ ሰዓት እንግዲህ አባቴ ጋር ተመካክረን አባቴ በተደጋጋሚ ይታመም ነበር። ያው ሲያግዘው ኑሯል ማለት ነው። እንግዲህ በውለታ የታገዘ ትዳር ማለት ነው። ከዛ በኋላ አባቴ ጋር ተነጋግረን ወደ ከተማ ሄጄ ትምህርቴን እንደምማር አባቴ ጋር ተባባልኩኝ ማለት ነው። እና ታዲያ ካንቺ በኋላ እኮ አግብቷል ብለሽኛል አይደለም? አግብቶ ነበር። ነገር ግን ልጅቷን እየደበደባት ትሄዳለች። ከሄደች በኋላ ደግሞ በሽማግሌ እየሸመገለ ያመጣታል። ልጅቱ ግን በጣም ነው የምታሳዝነው እያላት ነው። እና ምን ምን ይደረግ እዚህ ሀገር እኮ አንዴ አግብተህ ከፈታ በኋላ ከዛ በኋላ የማግባት እድሏ በጣም ጠባብ ነው እያለችው ነው። አንቺ ግን አንድ አይደለም 10 ጊዜም ብትፈቺ የሚያገባሽ አታጭም። ምን ነው ልታገባኝ ነው እንዴ? አዎ አንዴ ከሆነ እያላት ነው ማለት ነው። እንግዲህ ጽዬ እሺ አሁን ብርድ ነው አትገባም፣ ፀሐይዋ ልትጠልቅ እፈልጋለሁ ላንቺ ከአንቺ ጋር እያላት ነው። ኧረ እባክህ ነው እንዴ ደስ ይለኛል እያለች እንግዲህ ደስታ በተሞላበት ደስ በሚል ድምፅ እየነገረችው ነው። የእነሱ ፍቅር ከምንም በላይ መቼም እንደሚያስቀና ሁላችንም እናውቃለን። በመሀል እንግዲህ እምቡጥ እያስጠበቀችው ነው አባ ማለት ነው። እምቡጥ ማለት ደግሞ የናቲ ፍቅረኛ ናት። አሻንጉሊቶችን ቁጭ ብሎ እየጠበቀ እያለ ቅዱሴ ይደውላል እና ምን እያደረክ ነው? እዚህ እኮ አበባ እየጠበቅኩ ነው እያለው ነው እንግዲህ እና ምን እያረክ ነው? አበባ ይዤ ልቀበልህ እንዴ? አበባ ሰርቼ ልቀበልህ ማለቴ የዌልካም አበባ ብለህ ብለህ ደግሞ ወርድ ፈጭ አደረከኝ እያለው ነው ማለት ነው። እንግዲህ ማናቲ ፍቅር ሀብሎ እየጀማመረው ነው ከማን ጋር? ከእንቡጥ ጋር ማለት ነው። እምቡጥዬ የጠፍተሽብኝ ነው ግን እኔ እኮ ተራብኩኝ እዚህ ሆኜ ንብ ቢነድፈኝ የማን ያለክ ነው የሚባለው። መቼም እዚህ ሆኜ አባል በላ እምቡጥዬ ግን ተይ ተይ ነይ ልደውልላት ብሎ እንግዲህ ስልኩን ያነሳን ለእምቡጥ ሊደውል ነው እንግዲህ በአጋጣሚ የተገኘ ፍቅር ነው። ከእሷ ጋራ ፍቅር ጀምሮ እሱ ፍቅሩን ሸሽ ኮለሌ እያለ እንግዲህ ጽናት ማነው ሊና ደግሞ እሱ ነው ብላ በከፈተችው ኮተት በሱ ምክንያት ነው ይሄን ያክል መስዋዕት እየከፈለች ያለችው ማለት ነው። ይሄ ዝርግፍ ዘርጋፋ። በሌላ በኩልም እንግዲህ ደግሞ ማን ትመጣለች? ማን ትመጣለች? ሰብሊ ትመጣና ለማን ትነግረዋለች? ለቅዱሴ ለናሆሚ አባት ማለት ነው። ሰላም ነው ጋሼ ካለችው በኋላ ምን ነው እያለት ነው እንግዲህ ምን ሆነች? ምንድነው የሆነችው ነገር አለ እንዴ ምሩ እያለችው ነው። ምን የሆነችው ነገር አለ? ማን ያቺ ጽናት ናት አይደለ? ጽናት አይደለችም፣ አለም ነች። አለም ነች በየጊዜው እየመጣች የምታሰቃያትና የምትሰድባት እናንተ በሌላችሁ ሰዓት ምርመራ ልውሰድሽ አለቻት። ከዛም በኋላ ምርመራ አልሄድ አንዳንድ በሚባባሉ ሰዓት መንገድ ላይ ምርመራ በቃ አልሄድም ብላ ተቆጥታ ትታ ሄደች። ጭራሽ ዛሬ መታ ደግሞ የሚጠቅም ልጅ አይስጥሽ ብላ ረግማት ሄደች። ጭራሽ ስድቡ አንሷት እርግማንም ገባች። እኔ ይህን ስላልኩህ ግን ይቅርታ። እኔ ከዚህ በላይ ግን ምሩ ስትሰቃይ ማየት አልፈልግም። ግድ የለም ልጄ፣ አንቺም ለጓደኛሽ በማዘን ነው። አብሽሪ። ከዚህ በኋላ ግን እኔ የማደርገውን አውቃለሁ። እኔ ልናገርልሽ እንጂ አንቺስ ምንም እንደማትይ አውቃለሁ። አንቺ ምንም አትይም፣ እኔ ልናገርልሽ። አንቺ በዝምታ ሁልጊዜ ዝም እያልሽ ራስሽን እየጎዳሽ ራስሽን እየታመምሽ ነው የምትገኘው እንግዲህ ብላ ተንፍሳላታለች ማለት ነው። እንደዚህ እንደ ሰብሊ ያለ ጓደኛ ይስጣችሁ ማለት ነው። ምርጥ ጓደኛ ናት። በሌላ በኩል ደግሞ ሌባው እቤት ተቀምጧል። እንግዲህ ሊና ስትመጣ የት ነበርሽ እያለ እየጠየቃት ነው። እንዴ ጭራሽ ስወጣም ስገባም መቆጣጠር ያምራል። ምን ነው ሰው አለኝ ትሌለ እንዴ?
ሰው አለኝ እኮ ትላለህ። ምነው ታዲያ እንዲከተሉኝ አላደረክም? እኔ ላንቺ ትንኝ ሰው አልክም እና እንደሚሄድ በሚነግራት ሰዓት ማለት ነው እልል ትላለች ማለት ነው። እልል ብላ ቅውጥ ታደርገዋለች ማለት ነው። አንቺ ግን አይደብርሽም? ለእኔ ቤተክርስቲያን ሄደሽ ትቋጥሪያለሽ እንዴ? ቀላል እቋጥራለሁ እንዴ? እንዳንተ አይነት አቃጣይ ሰው ሲገኝ ሄጄ እቋጥራለሁኝ እሺ እያለችው ነው። እልል በምትል ሰዓት እንግዲህ ትመጣለች ማለት ነው። ኪያ ትመጣለች እና ደስ ይላትና ማለት ነው። ኪዩዬ እዚህ ነው የምታድሪው? በቃ እዚህ ቁጭ ብለን ቡናችንን ፍርሽርሽ አድርገን ምናምን ስንጫወት ነው የምናድረው ትላታለች። ያለው ፋፍሽ አድርጎ እዚህ በርጫ ነው የሚታየው። መቼስ ዱርዬ ምን ታውቃላቸው አይደለ? በርጫውን ስለ በርጫው ነው የሚያወራው ማለት ነው። እና ኪያን የደባበሰ መስሎሽ ምርጥ ያንገትሽ ደግሞ በጣም ነው የሚያምረው እያለ አንገቷን የደባበሰ መልኩ የደባበሰ መስሎ ወርቋን ላጥ አድርጓት ላጥ አለ ማለት ነው። ባክሽ እሱ በሽተኛ ነው እንደ እያለቻት ነው። አዎ በሽተኛ ነው እና ባክሽ እኔ ካርድ አልሞላልኝ ብሎ ነው እያለቻት ነው ማለት ነው። እኔ አልሞላልኝ ብሎ ሄጄ አልቅሼ ሞልቶልኛል፣ ስለዚህ አንቺም ሄጄ አልቅሽና የሞላልሻን እያለቻት ነው ማለት ነው። ሌና እች ሴትዮ ምንድን ነው የምታወራው ብላ እሷም በግርምት ካርዷን እየሞላች ነው። በሌላ በኩል ደግሞ ቅዱሴ ይመጣል። ቅዱሴ ሲመጣ ግን ከቅዱሴ ጋር እኩል ናቲ ጅላጅሎ ይገባል ማለት ነው። ምክንያቱም ቤት ጠብቅ ተብሎ የነበረ ሰውዬ እሱ እንግዲህ ወጥቶ ከማንም ጋር እየተጃጃለ ነው የከረመው ማለት ነው። ከምቡት ተብዬዋ ጋር እና አብረው እኩል ይገባሉ። ጠባቂው ቤት ጠባቂውና ቅዱሴ ተመስገን የዓለም ገነት እኮ ነው ስኖር የነበረው። እዛ እኮ ሰራሚክ ብርድ እያንቀጠቀጠኝ ነበር፣ ግን አንተ ምንድን ነው የምታወራው እያለው ነው ማለት ነው ቅዱሴ። አንተ ግን ጤነኛ ነህ? ስለምን ብርድ ስለምን ሰራሚክ ነው የምታወራው? በቃ ከሊና ጋር እየዋልክ በቃ ነገር ሁሉ እንደዚህ ሆኖ ቀረ ማለት ነው እያለው ነው። እባክህ በዚህ ሰዓት ሊና ትልብኛለህ እንዴ? እኔ እኮ አሁን የስራ ሰው ነኝ እና ምን ስራ ጀመርክ? ምን ስራ ጀመርክ እያለው ነው ማለት ነው። አባ ጀምሬያለሁኝ። ምን ነው የኮሪደር ልማት ይኸውልህ አባ ጠጣለሁ፣ አባ ኮተኮታለሁ፣ አባ ብቻ በቃ አባ ሰራለሁኝ። እሺ ምን ትሰራለህ ታዲያ? አባ ማለት የምን አበባ ነው? መቀሰጣለሁኝ፣ ውሃ ጠጣለሁ። እሷ ቆርጣ በምትሰጠኝ ሰዓት እንግዲህ እኔ ስፕሬ ነፋለሁኝ። እባክህ እንዴት አይነት ትልቅ ትልቅ ስራ ነው እባክህ። አዎ ትልቅ ስራ ነው እሱማ። ጥበቃው እኮ ሄዶባት ነው። ለዛ ነው እኔ ያለ የምጠብቅላት። አንተ እኮ ግን እማትረባ ሰው ነህ። በጣም የምትገርምና የማትረባ ሰው ነህ። ግን ሂሳብ ተባብለሃል እንዴ? እኔማ ለእምቡጥማ በነፃ ነው የምሰራላት፣ በነፃ ነው የማገለግላት። የምን ሂሳብ ነው የምታወራው እያለው ነው ማለት ነው። እንግዲህ አዲስ ፍቅር ፍቅር እያጫወተው ነው እምቡጥ ጋ ማለት ነው። እና በላንተ እንደሆንክ ወሬ አያልቅም፣ እኔ ሂጅ አረፍ ልበል ብሎ ትቶት በሚሄድ ሰዓት ቅዱሴ እዚህ ቤት አሁን የሚበላ ነገር የለም፣ እሱም ይረፍ፣ ስለዚህ እኔም ሄጄ እምቡጤ ጋ ብበላ ይሻለኛል ብሎ ተመልሶ ወጥቶ የት ይሄዳል? እምቡጤ ጋ። ቤት ጠብቅ የተባለው የማን የቅዱሴን፣ እሱ ግን ጀል እያለ ነው። አሁንም መጥቶ አልተረጋጋም፣ ተመልሶ ሄደ ማለት ነው። በሌላ በኩል ደግሞ እንግዲህ ዴቭ ቅዱሴን ሸኝቶ ሲመለስ ያገኘዋል ማለት ነው። የማን የፂ የመጀመሪያ ፍቅረኛዋ የነበረው ወንድሙ ማለት ነው። እንግዲህ ከፍቅረኛዋ የበለጠ እሱ በጣም high እየሆነ ነው ያለው ማለት ነው። እና እሱ እስር ቤት አስገብቶታል። እና ለዴቭ እኛ ስንት ሆነን ስንት ነገር ያሳለፍነ ሰዎች ነን። ስለዚህ ትናንትና በመጡ የከተማ አዋቂ ባዮች ባይ ልንሸወድ አይገባም እያለ ለዴቭ እየነገረው ነው ማለት ነው። ይሄ የራንተ የራስህ እና የራስህ ችግር ነው። ከእና ታዲያ ክስ አንስቻለሁ ብሎ አልነበር እንዴ ጋሼ እያለው ነው ማለት ነው። እንዴ ክስ እኮ ታዲያ ያነሳው ሰላሟን ልሰጧት ለጽዮን እንደ ድሮ ሰላም ሊፈጠር ነበር። ሰላም የማሰጧት ከሆነ ግን ክሷን ክሱን አንስቷን እያላት ነው። በሌላ በኩል እንግዲህ ለምንድን ነው ሄደሽ እንደዛ ተራግመሽ ስድብ አንሶሽ ደግሞ እርግማን የረገምሻት ለምንድን ነው? አንቺ አለምዬ ጤነኛ አይደለሽም እንዳንቺ ሴትዮ እያለት ነው ማለት ነው። እና መታ ሄዳ ነገረችህ፣ አሳክታ ነገረችህ አይደለም ተነገረህ እያለ ነው። እሷ እንደማትነግረኝ ታውቂያለሽ። አንቺ ግን ምን አይነት ሴት ነሽ? አንቺ እውነት እናት ነሽ እያለት ነው ማለት ነው። በመሀል እቺ ጦሊ ትመጣለች ማለት ነው። ሰራተኛ ተብዬዋ እኔ ሰራተኛ አትመስለኝም፣ የሆነች ሉጢ ነገር ናት ማለት ነው። እሷ ግን እንደ ልጅ አታስብም። ሰባዋ ናት፣ ግን እንደ ሰባዋ አታስብም ማለት ነው። አታስብም ማለት ነው። እንግዲህ ለዚች ለአማት ተብዬዋ አግዛ ነው እሷ መከራ የምታሳያት። እንዳሰበችውና እንዳለመችው ሆነላት። ቤቴን በተነችው ማለት ነው። እስኪ በሂጂ ውሃ አምጪልኝ፣ አንቺ ነሽ አንዷ ጸባይሽን አላስተካክል ብለሽ እንዴ! እኔ ደግሞ ምን አደረኩኝ እዚህ ጋር? በቃ ተረጋጊ፣ እኔ አይንሽን ማየት አልፈልግም፣ እዚህ ጋር ዞር በልኝ በሚላት ሰዓት እንግዲህ የናሆሚ አባት እንዴት ነው ዞር በይ ብለህ የምትጮህባት ከቤቷ የት ሄድልህ እያለችው ነው ማለት ነው። ነው እንዴ? እና በቃ እኔ ልውጣላችሁ፣ በቃ እኔ ልውጣላችሁ ብሎ ትቶ እልም ይላል ማለት ነው። ትቶ ወጣ። እንግዲህ ሁለታቸው ይኑሩበት እስኪ ይስፋቸው ማለት ነው። በጣም የሚያስጠሉ ናቸው ጽዮንና አለም ተብዬዋ ግርንዲስ በጣም የሚያስጠሉ ሰዎች ከምር እውነት ድራማ መሆኑን እያወቅኩኝ እንኳ እኔ በጣም ነው የሚያናዱኝ። ስለ ምሩ ጉዳይ በጣም ነው የሚያበሳጩኝ ማለት ነው። ውሻ ናቸው። በሌላ በኩል ደግሞ ኪራ ሶፋው ላይ ትኝት ብሎ እስካሁን ድረስ ተኝተሃል አይደለ? አሁንም እስኪ ነይ ቶሎ ነይ አንቺ ራስሽ ትኝት በይ እና እኔ ምን ብዬ ልነሳ? ገና እኮ ፀሐይ አልወጣችም። እንዴ መቼ ተነስታ አይታት? አንቺ ነሽ ፀሐይ፣ ፀሐይ እኮ አንቺ ነሽ። መቼ መጣሽ? አንቺ ስትመጪ እኮ ነው ፀሐይ የምትወጣው። እና ተኝ ብሎ ያስተኛታል ማለት ነው። ይኸውልሽ ፀሐይ እኮ የምትወጣው ሰማይ ላይ ነው። አንቺ ደግሞ ትክክለኛ ፀሐይ የምትወጣ ትክክለኛ ቦታ ላይ የወጣሽ ፀሐይ ነሽ እያላት ማለት ነው። ቁጭ ሲያሳዝኑ እሱ ላይ ትኝት ብላ እያለ እንግዲህ እንደዚህ ብለን እኮ ከመጡብን እኛ ጋር እንደዚህ አይፈቀድም እያለችው እያለ ወዲያውኑ ተናግራ ሳትጨርስ ዴቭ ከች ይላል ማለት ነው። እና በድንጋጤ ኪራ የለም ከሆነ ያለው በጣም ደንግጧል ማለት ነው። ቆሌን ክፍፍ ያርገው፣ ቆሌን እኮ ገፈፈው። ወይኔ እኔ ያሳቀኝ ሀረካቱ ነው ከምር በጣም ነው የደነገጠው። እና ቆሌን እንደገፈፍከው ቆሌህ ግፍፍ ይበላቦ። ምን አይነቱ ኮቴ ቢስ ነው እንደዚህ መጥቶ ፍቅራቸውን እንዳያጣጠሙበት ገና ፍቅሩን ሳይገልጽላት እንደዚህ አደረገው ማለት ነው። በጣም ነው የሚያናደው። ዴቭ ያኔ እንደሚቀና ታውቃላችሁ አይደለ? በጣም ነው የሚቀናው ኪራ ማለት ነው። እንኳን ይሄን አግኝቶ በጣም በጣም ይቀናል። በሌላ በኩል ደግሞ እንግዲህ ሀብሏን ምንችፍ አርጓት እንደሄደ አታውቅም ማለት ነው። አንገቷ ላይ የለም። እንግዲህ ምን እንደምትል ተኝታ ነበርና ወይኔ ጉዴ አርፍጃለሁኝ እንዴ አንገቷ እንግዲህ አንገቷ ጣማ አንገቷን በምታንቆቋ ሰዓት አንገቷ ባዶ ነው ማልኪያ እና አንገቷን እሷ ወለም ብሏት ነው እንግዲህ በምታዳብስ ሰዓት ነው ያጣችው። ማን ሞጭልፏት ሄደዋል? ሞጭልፌ ሞጭልፌ በጣም ሞጭልፌ የሆነ ሰውዬ ቤታቸው ገብቶ ሊናን እያሰቃያት እንደሆነ ያው ታውቃላችሁ። እንግዲህ ሊወጣ ሲል በስከ መጨረሻ እርዚቅ መጥቶላት የእናቴ ማስታወሻ ጥየው እንዳይሆን ብላ በፍራሹ ትፈልጋለች፣ የተኛችበት ትራስ ጋር ትፈልጋለች። ነገር ግን እሱ ላጥ ብሏል። የለም ማን ወስዶታል? ሌባ ወስዶታል ማለት ነው። እንግዲህ እዚህ ጋር ያበቃል። ቀጣይ ክፍል።